لا إله إلا الله وأشهد أن محمدا عبده
أن لا إله إلا الله وأشهد أن محمدا عبده
ورسوله وأشهد أن عيسى
ورسوله وأشهد أن عيسى عبد الله ورسوله ورسوله
عبد الله ورسوله ورسوله وكلمته
وكلمته ألقاها إلى مريم
ألقاها إلى مريم وروح
وروح منه.
منه. አሁን የሰጠኸውን የአረበኛ ምስክርነት አማርኛውን ደግሞ ተከትለኸኝ ትላለህ። አብሽር። ከአንድ አላህ በስተቀር ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን
ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን በልቤ አምኜ በምላሴ መስክሬአለሁ።
በልቤ አምኜ በምላሴ መስክሬአለሁ። ነቢዩ ሙሐመድም የአላህ መልእክተኛና ባሪያው መሆናቸውን ከልቤ አምኜ በምላሴ መስክሬአለሁ።
ነቢዩ ሙሐመድም የአላህ መልእክተኛና ባሪያ መሆናቸውን ከልቤ አምኜ በምላሴ መስክሬአለሁ።
የማርያም ልጅ ኢየሱስም የአላህ መልእክተኛ
የማርያም ልጅ ኢየሱስም የአላህ መልእክተኛ ባሪያው
ባሪያው በቃሉ የፈጠረው ከእርሱ የሆነ መንፈስም መሆኑን ከልቤ አምኜ በምላሴ መስክሬአለሁ።
በቃሉ የፈጠረው ከእርሱ የሆነ መንፈሱም መሆኑን ከልቤ አምኜ በምላሴ መስክሬአለሁ።
ላኢላሃ ኢላላህ ሙሐመዱን ረሱሉላህ።
ላኢላሃ ኢለላህ ሙሐመዱን
አላሁ አክበር።
አላሁ አክበር። እንኳን ደስ አለህ ወንድማችን። እንግዲህ አሁን በሰጠኸው ምስክርነት መሰረት ሙስሊም ሆነሃል። በአንደበትህ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ አለመኖሩን፣ ነቢዩ ሙሐመድም የአላህ መልእክተኛና ባሪያ መሆናቸውን፣ የማርያም ልጅ ኢየሱስም የአላህ መልእክተኛና ባሪያ ከድንግል የተወለደ በአላህ የይሁን ቃል የተፈጠረ መሆኑን አምነህ ተቀብለህ በአንደበትህ መስክረሃል። ይሄ ለአንተ ታላቅ እድል ነው። አንድ ሰው ሰለመ ማለት ከዚህ በፊት የሰራው ኃጢአት ሙሉ በሙሉ ተሰርዞ ልክ እንደተወለደ እንደ ሕፃን ንጹህ ሆነ ማለት ነው። ይሄ ትልቅ እድል ነው። በድጋሚ እንኳን ደስ አለህ። አልሐምዱሊላህ። ከዚህ በኋላ ይሄን ወንድማችንን የምታውቁት ሰዎች ቀሪው ግዳጅ በእናንተ ላይ ነው። በሱ አጅርን ለማግኘት በሱ መልካም ስራ ለመሸመት መረባረብ የእናንተ ድርሻ ነው። ረመዳን መጥቷል። የዚህ ወንድማችን ሰላት እንዲስተካከል ሰላትን በተግባር የማስተምረው፣ ጾሙ እንዲስተካከል ጾም ከመጀመሪያው እስከ ፍጻሜው ምን እንደሆነ የምነግረው እኔ ነኝ። በዚህ ሰበብም ከጌታዬ ዘንድ ትልቅ ዋጋን አገኛለሁ በማለት የምታውቁ ሰዎች ተረባረቡበት። አላህ ፈቃዱ ሆኖ ሂዳያ ሰጠው። ዛሬ ፊት ለፊታችሁ ሸሃዳ ያዘ። በቀረው የአንድ ሳምንት ሂደት ውስጥ ደግሞ ረመዳንን እንዴት እንደሚጾም፣ ሰላቱን እንዴት እንደሚሰግድ በትክክል እኔ ያውቀዋለሁ፣ ማስተምረውም እኔ ነኝ። ይሄንን አጅር ማንም ሊቀድመኝ አይገባም የሚል ሰው መረባረብ የእሱ ግዳጅ ይሆናል። እምቢ ካላችሁ ግን አጅሩን አላህ ለሚፈልገው ሰው አሳልፎ ይሰጣል። ስለዚህ ይኸው ፊት ለፊታችሁ እድል ተከፍቷል። በእድሉ መጠቀም የእናንተ ድርሻ ነው። በድጋሚ እንኳን ደስ አለህ እንላለን። መርሐባ። አዲስ ያወጣኸው ስም አለ ለራስህ? ማን ነበር ስምህ? ማን?
ናቲ።
ናቲ። ናቲ። ስሜ ናቲ ነው ይላል። Okay፣ አዲስ ስም እናውጣ እያሉ ነው። ማን አንተ የመረጥከው አለ? ማን? ዘይኔ። አሪፍ ስም ነው። ዘይን ማለት ውበት፣ ጌጥ ማለት ነው። ስለዚህ ዘይኑ እንበለው ውበቱ ማለት ነው። ማሻአላህ አሪፍ ስም ነው። ዘይን ብላችሁታል። ያው ዘይኑን save አድርጉ፣ ስልክ ተቀያየሩ። በተለይ ልታስተምሩ የምትፈልጉ ኢንሻአላህ ከኔ ጋርም እንቀያየራለን። በአካል ባንገናኝም በዋትስአፕ በቴሌግራም የራሴን ትምህርት እልክለታለሁ። እናንተ ደግሞ በአካል እንዴት እንደሚሰግድ በደንብ ልታስተምሩት ይገባል ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وسلم. أما بعد، ያው የዛሬው ክፍል ሁለት የ20 ወይም 25 ደቂቃ ዳዕዋችን የሚሆነው አልሐያቱ ባዕደል መውት፣ ከሞት በኋላ ያለ ህይወት በሚለው ዙሪያ ይሆናል። ትላንት ማታ በአላህ ፍቃድ ስለ ላኢላሃ ኢላላህ አስፈላጊነት፣ የላኢላሃ ኢላላህ ማዕና ወይም ፍቺ ምንድን ነው በሚለው ዙሪያ የተወሰነ ቆይታ አድርገናል። ሌላው ሁለተኛው መሰረታዊ እምነታችን ከስድስቱ أركان الإيمان፣ የኢማን ማዕዘናት አንዱ الإيمان باليوم الآخر፣ በመጨረሻው ቀን ማመን፣ ከሞት በኋላ ዳግም ህይወት እንዳለ፣ ዳግም መቀስቀስ መኖሩን አምኖ ማረጋገጥ የሚባለው ነጥብ ነው። በዚህ ጉዳይ አንዳንድ ነጥቦችን ልጠቁማችሁ ፈልጋለሁ። ማን ሄዶ አረጋገጠው? ከሞት በኋላ ህይወት እንዳለ ማን ያያል? ማንስ ምስክር ሊሆነን ይችላል? በሚለው ዙሪያ አንዳንድ ነጥቦችን እንተዋወሳለን። ከቅዱስ ቁርአን ለመጨረሻ ጊዜ የወረደው በሱረቱል በቀራ ቁጥር 281 ላይ ያለው አንቀጽ ነው። ከዚህ አንቀጽ መውረድ በኋላ የአላህ መልእክተኛ በህይወት የቆዩት እንደ ዘገባዎች መሰረት 9 ቀናት ነው። ጌታ አላህ በምንድን ነው ዋህዩን ያጠናቀቀው ሲባል በዚህ አየት ላይ አላህ ምን ይላል? أعوذ بالله من الشيطان الرجيم واتقوا يوما ترجعون فيه إلى الله፣ ሁላችሁም ወደ አላህ የምትመለሱበትን ቀን ከወዲሁ ፍሩ፣ ተጠንቀቁ ይላል። መመለሳችሁ አይቀርም። የዛኔ ደግሞ ثم توفى كل نفس ما كسبت፣ እያንዳንዲቷ ነፍስ የሰራችው ስራ በጠቅላላ ምንዳዋ ተሞልቶ የሚሰጣት ቀን ነው። ወሁም ላ ዩዝለሙን፣ ምንም አይነት በደል የማይደርስባቸው ሲሆኑ ይላል። እንዲህ አይነት ቀን ከፊት ለፊታችን እንደሚጠብቀን ጌታ አላህ በተለያዩ የቁርአን አንቀጾች ይነግረናል። እኛም ኢንሻአላህ ያንን መሰረት አድርገን በእስልምና ሃይማኖት ከሞት በኋላ ህይወት መኖሩን የሚያስተባብል ሰው ቢኖር ለዛ ሰው እንዴት ነው ምላሽ የምንሰጠው? ቁርአን በምን መልኩ ነው ከሞት በኋላ ህይወት መኖሩን የሚያረጋግጠው የሚለውን አንዳንድ ነጥቦችን ሰዓቱ በፈቀደው መጠን እናያለን ማለት ነው። ኢስላም ከሞት በኋላ ህይወት መኖሩን በአኼራ እመኑ ሲለን እንዲሁ በደረቁ እምነትን ብቻ ሳይሆን የጠየቀው ብዙ ማረጋገጫዎች አሉት ለዛ ቀን መከሰት። ከነዚህ ማረጋገጫዎች መካከል አንዱ የትላንት አፈጣጠራችን የመጀመሪያው ማንነታችን ኋላ ለመመለስ በቂ ማስረጃ ነው ብሎ ቁርአን ይነግረናል። ይህንን በተመለከተ ብዙ የቁርአን አንቀጾች አሉ። ሱረቱል ኢስራ ላይ ያለውን እንየው። በምዕራፍ 17 ሱረቱል ኢስራ ከቁጥር 49 እስከ 52 በወቅቱ የነበሩ የውሙል ቂያማን ያስተባበሉ ከሃዲያን ሙሽሪኮች የተናገሩትን ጌታ አላህ በቃሉ ይጠቅሰዋል። ምን ይላል ጌታችን? ወቃሉ፣ እነዚህ ጣዖታውያን ከሃዲዎችም አሉ ይላል፣ አኢዛ ኩና ዒዛመን ወሩፋታ፣ እኛ ከሞትን በኋላ አጥንቶችና የበሰበስን ብስብሶች ከሆን በኋላ አኢና ለመብዑሱነ ኸልቀን ጀዲዳ፣ እውን አዲስ ፍጥረት ሆነን ዳግም እንቀሰቀሳለንን? ይሄ እውነት በአእምሮ የሚታሰብ ነው እንዲህ ያሉ ይላል። ሰው ከሞተ ከተቀበረ ስጋው በስብሶ አጥንቶቹም ወደ አፈርነት ከተቀየሩ chemical change ከሆነ በኋላ እንዴት ነው እንደ አዲስ ትመለሳላችሁ የሚባለው? ይሄ ለአእምሮ እጅግ